አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ከሀገር ልንወጣ እንደዚህ ፏፈሽ ብለናል። እናም እንግዲህ ያው ወዴት ሀገር እንደሚሄድ አልነግራችሁም። በ plane ኢንሻአላህ። እንግዲህ በዛው የማገኘው አንድ surprise ማድረጋችሁ በጣም የምትወዱት ሰውም አለ። ኢንሻአላህ አብራችን ቆዩ። ወደ ጉዞ።
ጉዞዬን ታክሲ በመያዝ ከሆለታ ወደ አዲስ አበባ ጀመርኩኝ። ከሆለታ እስከ አዲስ አበባ 30 ኪሎ ሜትር ሲሆን ቢያንስ በአንድ ሰዓት ተኩል ውስጥ እንደርሳለን እና ያው በአንድ ሰዓት ተኩል ውስጥ አዲስ አበባ ደረስ። ከዛን የምፈልገውን ሰው አገኘውና ከዛም በኋላ መኪና የምናውቀው ጓደኛችን ነበረ ያዝንና ትንሽ እስቲ አዲስ አበባን እንያት ምናምን ነገር ብለን ዞር ዞር ማለት ጀመርን ማለት ነው።
قلبي.
እነሆ አዲስ አበባ የተወሰነ ለውጦችን አይቼባታለሁ። I think በቅርብ ጊዜ አዲስ አበባ ሄጄ አላቅምና የተወሰነ የ building manufacturing፣ sorry for my English፣ ለማንኛውም በደንብ አድጓል ማለት ይቻላል። በተለይ ደግሞ like ውበት፣ የከተማ ውበት ላይ በደንብ መንግስት ተጨንቆበታል። የጠፋ ውሃ ሁላ እዚህ ነው ያለው። አሁን እዛ እኛ ሰፈር ሌሎች አካባቢ ላይ ያው ውሃ በምን ያህል ጊዜ እንደሚመጣ ታውቃላችሁ። እዚህ ደግሞ ያው ውሃ በሽ ነው። ህጻናቶች ሁላ መጥተው እዚህ ነው ሻወር የሚወስዱት ማለት ትችላላችሁ። ህጻናቶች በደንብ ነው የሚቦርቁት እዚህ አካባቢ። ብዙዎች ፎቶ ይነሳሉ። I think ቦታው ትንሽ ዱባይ ነገር ላስመስለው ብሏል መንግስትና የተወሰነ ያምራልና ትንሽ እኛም ይህን ቦታ እስቲ ዞር ዞር እያለን እንየው። ያው ለእናንተ ለማሳየት ስንል ነው እንጂ ያው ዞር ዞር ባለል ደስ ይለኛል እዚህ አካባቢ ላይ። ብቻ ያው እስቲ አዲስ አበባ የሌላችሁ ሰዎች የተወሰነ እንድታዩትኝ፣ አዲስ አበባ አካባቢ የሆናችሁ ያላያችሁት ደግሞ እንድታዩት ብዬ ነውና እስቲ እዩትኝና ቦታው እንዴት ነው፣ ያምራል ወይንስ?
قلبي.
እዚህ ጋር እንግዲህ ያው ዙረት ይበቃናል። በቃ አሁን ደግሞ እስቲ ምሳ እንብላ ምናምን ነገር ብለን እንደገና ምሳ ወደምንበላበት ቦታ እየተጓዝን ነው የምንገኘው። እንግዲህ ብዙ መንገዶችን ከተጓዝን በኋላ አንድ ሬስቶራንት ገባን። አሪፍ ሬስቶራንት ነው ምናምን ነገር ብለውን አልሐምዱሊላህ። እንግዲህ ያው surprise ነው ለካ ልነግራችሁ ነበረ። ብቻ አብረን ገባንና አዘዝን። እንግዲህ ረዘም ያለ ሰዓት ወስዶ ይህንን አመጡልን ማለት ነው። እንግዲህ ሲታይ እንዴት ነው፣ ያምራል። Surprise ከማን ጋር እንደተገናኘን እንግዲህ ያው እዚህ ጋር ታያላችሁ ማለት ነው። አቡ ኬችዲ ሀጂ ከሀጂ ጋር ነው እንግዲህ የተገናኘ ነው። ውሏችንን ከሀጂ ጋር አድርገን flight ኣችንም ከሀጂ ጋር ነው የሚሆነው። የመጀመሪያ ቀናችን እንግዲህ ያው የተገናኘንበት ቀን ላይ ምሳ አብረን በላን። ምሳው እኔ I think እና ሀጂ ጋር በደንብ በልቼ እና አቡኪ ጋር sorry እቤታቸው ምሳ በደንብ በልቼ ስለነበረ ለምንድን ነው ምሳ ያበላችሁ ምናምን ብዬ ነበር። ምክንያቱም ጠግቤ ድጋሚ እየበላው ነው ይህንን ምግብና ብዙም ደስ አላለኝም። በቃ የቤት እንጀራ ይሻላል ጀማው፣ ምንም ውጪ ውጪ አትብሉ፣ ምንም ደስ አይልም። እኔ እንጃ፣ እኔ ብቻ ብዙም አልተመቸኝም። ከዛን ተመለስን። ያው ሾፌራችን እንግዲህ ወደ መስጊድ ነው የወሰደን። መግሪብ አካባቢ ላይ ስለነበረ መስጊድ ወስዶ አሳረፈን። ከዛ መግሪብ ሰግደን ኢሻ ሰግደን ወጣን ከተማን ልናይ። በድጋሚ ከተማ አዲስ አበባን ልናያት ወጣንና አዲስ አበባ አሁንም በጣም ታምራለች። በቃ ማብራት በማብራት ሆኗል። እኛ ሀገር አሁን የማብራት እጥረት አለ። Ring light ኤ ሁላ አይበራም እና እዚህ ማብራት በማብራት ነው። ቢስሚላህ ሲያምር አላሁመ ባሪክ ብያለሁኝ። እነሆ ማታ እነ አቡኪ ጋር አደርንና በጠዋት ወደ ቦሌ ጉዞ ጀመርን።
እንግዲህ ወደ ቦሌ ስንሄድም ቦሌ አካባቢ ያሉትን አሪፍ አሪፍ ቦታዎችን ለእናንተ ለመቅረጽ ሞክሬያለሁኝ። እነሆ እንግዲህ ምን ያህል ቀን እንደምንቆይ አናቅም። ብቻ ያው የተጠራንበት አላማ አለ። ያንን አላማ መጨረሻ ላይ ፕሮግራሙ ላይ ነው የምነግራችሁ። ቦሌ ደረስን። በመጨረሻ ቦሌ እንግዲህ ገባን ማለት ነው ወደ ውስጥ። ትንሽ ብዙ ነገር አለ ቦሌ ውስጥ። ጫማ ማውለቅ አለ፣ አስሬ ቀበቶ ማውለቅ አለ። ትንሽ እሱ ነገር አዛ ያደርጋል። ሁለቴ ሶስቴ ምናምን እሱ ነገር ብዙም ደስ ባይልም ብቻ ግን አልሐምዱሊላህ በአሪፍ ሁኔታ ነው ያሳለፍነው፣ ደስ በሚል ሁኔታ። ትንሽ ወረፋ የመጠበቅ ምናምን ነገር አለ። እዚህ ጋር እንግዲህ ያው ሁሉን ነገር ጨራረስን ማለት ነው። ተፈትሸን ምናምን ሁሉ ነገር ሻንጣችንን ልከን ከዛ ወረፋ ወደምንጠብቅበት ቦታ ነው ያመራ ነው ማለት ነው። ባይገርማችሁ እዚህ አንዲት እህታችን ቁርስ በልታ 700 ብር ነው የከፈለችው ቦሌና አይታሰብም። እኛም እንኳንም አራበን ያልኩት ጠዋት በደንብ ቁርስ እና ቡኪ ጋር በልቼ ስለወጣው ነው እንጂ ቁርስ ለመብላት አስብ ነበርና 700 ብር ለአንዲት ቁርስ you think it በጣም የሚገርም ነው። እዚህ ጋር ጁማ ነበር by the way አርብ ቀን ነበርና ትንሽ እስቲ ቁርአን ምናምን ነገር እንስማ ብለን ሁለታችንም plane ኑ እስከሚነሳ ድረስ የተወሰነ ቁርአን እያዳመጥን ነበር።
وكان الله غفورا رحيما. ومن تاب وعمل صالحا فإنه يتوب إلى الله، فإنه يتوب.
እነሆ ሰዓቱ ደረሰ። ወደ plane ኣችን በባስ ተጓዝንና ወደ plane ለመግባት እንግዲህ ያው ትኬታችንን እያሳየን ምናምን ነገር ነው የምንገባው። የተወሰነ እዛ አካባቢ ያሉ ቦታዎችን የተወሰነ ለእናንተ ለመቅረጽ ፈልጌ ነበር። ያው በምታዩት መልኩ ቀርጬላችኋለሁ። ሁሉም እንግዲህ ወረፋውን ጠብቆ ትኬቱን እያሳየ መግባት ጀመረ ማለት ነው። እና ስንገባ በጣም የገረመኝና የደነቀኝ ነገር ያው ካፒቴኗ ጤና ይስጥልኝ ነው የምትለው። ምን ብዬ እንደምመልስ ግራ ገብቶኛል። ምክንያቱም ያው ጤና ይስጥልኝ ተብዬ አላውቅም እኔ ሌላ ጊዜ እና እዚህ ለመጀመሪያ ጊዜ ነው ጤና ይስጥልኝ የተባልኩት። አብሮ ይስጥልኝ ነው የሚባለው መሰለኝ። ብቻ እኔ ግን ምለው ነገር ጠፍቶኝ ዝም ብዬ ገባው ማለት ነው። እና ቦታችንን ፍለጋ ጉድ ጉድ ማለት ጀመርን። ከዛን ከሀጂ ጋር አንድ ላይ ነበረ ያው flight ኣችን የተቆረጠው። ስለዚህ አንድ ላይ ነው የተቀመጥነው። በጣም የሚያሳዝነው ግን እኔ በ plane ሲሄድ ለመጀመሪያ ጊዜ ነው እና ከመስታወት በኩል መቀመጥ ፈልግ ነበር። ሀጂ ደግሞ አይሆንም አይሆንም አሉኝ። በጣም ትንሽ አዝኜ ነበረ። ባዝንም ያው ስንመለስ አንተ ከጥግ ትቀመጣለህ አለኝ። እሺ ብዬ ተስማማውኝ እና ጉዟችንን ጀመርን። I think ለመጀመሪያ ጊዜ ነው ብያችኋለሁ በ plane ጉዞ ያደረግኩትና የተወሰነ ትንሽ ይከብዳል ወደ ላይና እንደዚሁም ደግሞ ወደ ታች ለማረፍና ለመነሳት ሲልና ትንሽ እዛ ሰዓት ላይ የሆነ አይምሯችሁ ላይ የሚሰማችሁ ስሜት አለ። አልሐምዱሊላህ መጨረሻም በሰላም ደረስን። የወረድነው እንግዲህ ኮምቦልቻ ነው። ኮምቦልቻ airport በመኪና ተቀበሉን፣ like የጠሩን ድርጅቶች ማለት ነው። ከዛም ጉዞ ጀመርን። በጣም በሚያጅባችሁ ሁኔታ መንገዱ like ጠመዝማዛ ነው፣ ገደላማ ነው፣ በጣም ያስፈራል፣ ያስደነግጣል። እናም እንግዲህ ያው እንደምታዩት በጣም by the way ተፈጥሮ ማለት እዚህ ነው ያለው ማለት ትችላላችሁ። እና በጣም ነው የሚያምረው። ወላሂ እኔ በቃ ለሰከንድ አይኔን ከመስታወት ላይ አልነቀልኩም። ተራሮቹን እያየው በአላህ ስራም እየታጀብኩ ነበረ። ባይገርማችሁ ጉዞ ወደ ባቲ ነው። ጉዞ ወደ ባቲ እዚህ ጋር ማለት ነው። እና ባቲ በሰላም ገባን። ከዛም በኋላ መስጊዶችን ምናምን ስንጎበኝ ደረሶችን አየንና በጣም ይገርማቸዋል። በቃ ከጠዋት እስከ ማታ ድረስ ነው ደረሶቹ የሚቀሩት። እዚህ ጋር የተያዘልን ሆቴል ነው እና ሆቴሉ I think ምንም አይልም፣ አሪፍ ነው። እና የያዙልን ሆቴል ይሄ ነበር። በጣም ይሞቃል። ባቲ ስንገባ ያው ከሙቀቱ የተነሳ በቃ ላብ ሻወር ምናምን ነው የምትወስዱት ማለት ትችላላችሁ፣ በባዶ ምንም ሻወር ሳትገቡ። እና የተወሰነ ሆቴሉን እዚህ ጋር እያሳየኋችሁ ነው የሚገኘው። ቬንቲሌተር አብርተን ነው እንግዲህ የተኛነው። እዚህ ጋር እንግዲህ ሰላታችንን ያው ብዙ ያልሰገድናቸው ሰላቶች ስለነበሩ አንድ ላይ ምንድን ነው የሚባለው ስሙ ጠፋብኝ፣ ብቻ እንደዛ አድርገን ሰገድን።
ذكر وموعظة ونور فيه شفاء።
ይሄ ባቲ ነው። ባቲ እንግዲህ ያው ከላይ ከፎቅ ላይ ሆነን ስንመለከታት በትንሹ ቺን ትመስላለች። እናም ባቲ ሲሄድ ያጋጠመኝ አንድ ነገር አለ። ምንድነው እሱ? ልብህን ጠብቅ ነበር የተባልኩት። አብዛኛው ሰው እዛ ያለ ሴቶች ቆንጆ ናቸውና ልብህን ጠብቅ ተብዬ ነበር። ዋናው የመጣንበት ዓላማ ይሄ ነው። ይህ ደግሞ ምን እንደሆነ ከቪዲዮ ስሙ። እነሆ የመጣንበት ዋና ዓላማ አቢዘር የሚባል የበጎ አድራጎት የቲሞች የሚረዳ ድርጅት አለ። አምስተኛ ዓመቱን እያከበረ ይገኛል። እናም እንግዲህ ያው የቲሞችን እኛም እንድንደግፍ በ social media ችን ተጋብዘን ነው እዚህ ባቲ ድረስ የመጣነው። እንደምታዩት እንግዲህ ሁሉ ለየቲሞች የተዘጋጀ የቲሞችን በቋሚነት የሚያግዝ ድርጅት ስለሆነ እናንተም አቢዘርን አግዙላችኋለሁ። እንግዲህ አቢዘርን ፕሮግራሙን ከጨረስን በኋላ ገጠር ለመግባት እንግዲህ ጉዞ ጀመርን። እዚህ ጋር ማሳያችሁ ተፈጥሮ በጣም ይገርማችኋል። በአላህ ስራ ታጀቡ። ኢትዮጵያ ውስጥ ነው ይሄ የተቀረጸው፣ ቻይና ውስጥ አይደለም። እስቲ በደንብ አድርጋችሁ ይህንን ተፈጥሮ ተመልከቱልኝ። ከባቲ ወደ ደሴ ጉዞ ጀመርን። እናም እንግዲህ ደሴ ገባን። ባቲ በጣም ምርጥ አገር ነች። ከዛን ደሴ ደግሞ ከባቲ የበለጠ፣ ያው ባቲ ያላችሁ ሰዎች እንዳትቀየሙኝ ብቻ በደንብ ትንሽ ያደገ ሀገር ስለሆነ ደሴ አሪፍ ነው፣ የተወሰነ ያምራል እና የተወሰኑ building ኦች ምናምን ነገር አሉና ደሴ እንደዚሁም ባቲም በጣም ደስ የሚል ጊዜ ነበር ያሳለፍነው። እንግዲህ እዚህ ጋራ የሆነ ውሳኔ ወስነን ነው ወደ ገጠር ልንገባ ማለት ነው። አያታችን ጋር እንግባ ምናምን ተባብለን ወደ ገጠር፣ ቦታው ስሙ ጠፍቶብኛል፣ ብቻ ወደዛ አካባቢ ሄድን። እናም እዛ ወደ ማታ አካባቢ ላይ ሰው ለመዘየር ብለን እዚህ ጋራ ወጣንና አቡኪ ስልክ እያናገረ ጥሎን ሄዶ ነበር። ከዛን እዚህ ጋራ ሁለት ፋላዎች አሉና ከነሱ ጋራ እንግዲህ ጥያቄ እየጠየቅኳቸው ወደፊት ጎበዝ ልጅ መሆን እንዳለባቸው የነገርኳቸው ጉዟችንን ቀጠልን። እንግዲህ ያው ራት ላይ አህባብ እንደዚሁ ምርጥ ምግብ ነበር የበላነው። ማታ እንግዲህ በዚህ መልኩ አያታችን ጋር አሳለፍን።
ሰዓት ውስጥ ማሰላሰል ያስፈልጋል። አጣርቶ ምክንያቱም የሆነ ሰው ለመግዛት እቃ ለመግዛት
ይሄ ትክክል ነገር ነው።
ምን ያለው ነው የሚሆነው?
እኔ በቃ ገጠር ለመኖር የተመኘሁት እዚህ ጋር ነው። ቁርስ ጨጨብሳ በላን፣ ሻይ በላን፣ ወተት አይታችኋል። በስሚላ እንዴት ደስ እንደሚል እንደዚህ አይነት አኗኗር። እዚህ ጋር ምሳ ለመብላት እንግዲህ አንድ ሆቴል ውስጥ ቁጭ ብለን ምሳ እየጠበቅን ያለ ነው። ምሳችን እንግዲህ የምታዩትን ይመስላል። እንዲህ ሲታይ በጣም የሚጣፍጥ ምናምን ምግብ ነው የሚመስለው። I think ከ10 እኔ ለዚህ ምግብ የምሰጠው በቃ 4 ይበቃዋል። ወላሂ ብዙም አይጣፍጥም። እና ወደ ኤርፖርት ለመመለስ ወደ ሀገራችን ጉዞ ጀምረን ኤርፖርት ገባን። በጣም በሚያሳዝን ሁኔታ እንግዲህ ያው የዝናቡ ሁኔታ plane ኑ ወደ ከአዲስ አበባ ወደ ባቲ ወይም sorry ወደ ኮምቦልቻ እንዳይመጣ አድርጎታልና ተመለስን ማለት ነው። ያው እዚሁ ታድራላችሁ ተባልን። 10 ሰዓት የሚነሳ plane ነበረ። ነገር ግን ያው በአየር ምክንያት ተመለስን። ከዛም በኋላ ወደ ሆቴል ነው እንግዲህ ሆቴል ያዝንና ሆቴል አደርም ማለት ነው። ሆቴሉም እንግዲህ ያው I think አራተኛ ቀናችን ይመስለኛል። ይህንን ይመስላል። ሆቴሉ አሪፍ ነው፣ ደረጃውን የጠበቀ ነው። ማሻአላህ። እናም እንግዲህ የመጨረሻ ቀናችን ነው። ዛሬ ወደ ቤት ለመሄድ ወስነናል። ጠዋት ላይ እንግዲህ ቁርስ ለመብላት ስናስብ ሆቴሉ ራሱ ቁርስ እንድንበላ ጋበዘንና ያው በነፃ ነው ቁርስ ብለውን ቁርሳችንን በልተን ወደ ኮምቦልቻ airplane ተመለስን። ከዛን ያው ጊዜያችን ደረሰ። ወደ 6 ሰዓት ሊሆን አካባቢ ላይ plane ኑ ሊነሳ ነው ተባልንና ወደ plane ኣችን ለመግባት ጉዞ ጀመርን። እና እንደነገርኳችሁ ያው ዛሬ ጥግ ላይ ነው የተቀመጥኩት እና በጣም ነው ደስ ያለኝ። በቃ በደንብ ያለውን ነገር feeling ኡን ስረዳው ነበረ። Plane ላይ ሆኜ like ሰዎችን ወደ ታች፣ ቤቶችን ወደ ታች ሳይ። በመጨረሻም ያው ደረስን አዲስ አበባ airplane። እና ሻንጣችንን እዚህ ጋራ ልንቀበል እየጠበቅን ነበር። ሻንጣችን ደረሰና ሻንጣችንን ወስደን አዲስ አበባ ገባን በሰላም አልሐምዱሊላህ። ጉዞ ጀመረን። እኔ ያው እንግዲህ ከሆለታ እንደመጣው ታውቃላችሁ። ከአዲስ አበባ ደግሞ ድጋሜ የምጓዝበት ቦታ አለ። እዚህ ጋራ እንግዲህ ያው ባለፈው የነገርኳችሁ ሹፌር ራሱ መጥቶ ከቦሌ ወሰደን ማለት ነው። እና ያው የሄድንበት ዋና ዓላማ አቢዘር የሚባል የየቲሞች ድርጅት አለ። እሱም ማገዝ ከፈለጋችሁ እንግዲህ በደንብ እንታግዙ አበረታታችኋለሁ። ምክንያቱም አቢዘር ብዙ የቲሞችን በቋሚነት ከ153 በላይ የቲሞችን እየረዳ ያለ ድርጅት ነው። እሱን ድርጅት እንግዲህ ሁላችንም ማገዝ አለብን። እጅግ በጣም ደስ የሚል ነገር ነው እየተመለከት ነው ባቲ ላይ ሄደን። እናም እንግዲህ ያው ወዳችኋለሁኝ። Vlog ይሄንን ይመስል ነበር። Surprise ኡ እንግዲህ አቡኬ HD ነበረ። እንደዚሁም የሄድንበት ሀገር ደግሞ ባቲ ሄደናል፣ ደሴ ሄደናል፣ ኮምቦልቻ ሄደናል። በቃ ያልዞርንበት ቦታ የለም ማለት ትችላላችሁ። ላላህ ብዬ ወዳችኋለሁ ሁላችሁንም። ወሰላሙ አለይኩም።